እኔ ሳልፍ ነው በሰውየው ክፍል ሳልፍ gift ምናምን ይሰጠኛል ሰውየው እና ግብረ ሰዶም ነው ሰውየው፣ ግብረ ሰዶም፣ ሟቹ ግብረ ሰዶም ነው። እኔ ከእስር ቤት ጨርሼ ጣጣኝ ከወጣ በኋላ ነው ግብረ ሰዶም እንደሆነ የሰማሁት። ሟቹ ግብረ ሰዶም ነው እና ፀጉርን ሊያስተካክለው እቤት የመጣ መስሪ ነው። ሊደፍረው ሲል ገሎት ሄደ። ፀጉር አስተካካዩ ሰውየው ገሎት ሄደ እና እኔ እንደ ልማዴ ሁሌ ሰላም አሌይኩም ምናምን እለዋለሁ ሰውየውን። Okay፣ እንደ ልማዴ ሰላም አሌይኩም gift ይሰጠኛል ምናምን አንዳንድ ቀን ምናምን እና ሰላም አሌይኩም ልለው ሳልፍ ደም ተረጫጭቷል መኝታ ቤት ውስጥ። የእውነቴን እኮ ነው የምላችሁ። እኔ መሰለኝ ቪላ ነው ቤቱ፣ በጣም ባለሀብቶች ናቸው የመሰለኝ፣ ደም አስተፍቶት ምናምን ነው። ሳይ ፓንት አልለበሰም፣ ራቁቱን ነው ሰውየው፣ የእውነት ራቁቱን እና ተኝቷል ሜዳ ላይ አልጋው ጋር ማለት እና ደም ተረጫጭቷል። ለካ ታርዶ እንዲህ ብዙ ተፈረጋግጧል እና ደሙ ተረጫጭቷል። እኔ መጭ አልጋ ልብስ አንስቼ ሸፍኜው በቃ አስመለሰኝ ደሙን ሳየው ምናምን እና ኡ ብዬ ጮህ እና አረበኛ አልችልም ነበር። ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት ብዬ ጮህኩኝ። Within 5 minutes፣ የምሬን ነው የምላችሁ፣ እውነት 5 ደቂቃ ባልሞላ የሳውዲ ፖሊሶች መጡ። አይኔን በጨርቅ ታሰርኩ፣ እጄን በሰንሰለት ታሰርኩ፣ እግሬ በሰንሰለት ታሰረ። ቀጥታ መኪና ውስጥ ነው የከተቱኝ። እሌኒ የምትባል አክስት ነበረችኝ ቤሩት። መኪና ውስጥ ከመግባቴ ስልኬ ከመወሰዱ በፊት ደውዬላት አይኔን አስረውኝ አይኔን አስረው ሊወስዱኝ ነው ወደ እስር ቤት ብዬ እያልኳት ፖሊሷ፣ ሴቷ ፖሊስ ስልኬን ነጠቀች። በቃ የመጨረሻ ወሬ ያወራሁት ከአክስቴ ጋር ነው፣ ቤሩት ካለችው አክስቴ ጋር። የእውነት እኮ ነው የምላችሁ። በስመ አብ፣ ያ ቀን ግን አለፈ። ልጅ ነኝ ታውቂያለሽ፣ በጣም ትንሽ ልጅ ነኝ ማለት ልጅ ነኝ፣ አላቅም፣ ምንም ነገር አላቅም። እና ከዛ ቀን ጀምሮ ድብደባ ተጀመረ። ይደበድቡኝ ነበር ብታይ፣ ይረግጡኛል፣ ውሃ ይደፉብኛል። አብሬው ተኝቼ የገደልኩት ነው የመሰላቸው። እና ታውቂያለሽ ዱዳ ሆንኩኝ። ይሄ አፌ ደረቀ። ሳውዲ ውስጥ ከገደልሽ ትገደያለሽ፣ ምንም ምህረት የለም። የሰረቀ እጁ ይቆረጣል። እና ይደበድቡኛል፣ ይጎትቱኛል። ሰው ፊቱ ይቀየራል። እኔ አውሬ ነበረ የምመስለው፣ ፀጉሬ ላጭተውኝ አውሬ አውሬ ነበረ የምመስለው። እግዚአብሔር ግን እችን ቀን ስላየልኝ እውነት ወጣሁና በጣም ነበር የሚያሰቃዩ በጣም። ከዛ የሆነ ቀን ስሜ ተጠራና እኔ ደግሞ ሊያስወጡኝ መስሎኝ አቤት ስል እንትን አለ፣ ይሄ ዝንዛና የሚባል አለ ጉድጓድ ውስጥ እስር ቤት ማለት እውነቱን እንድታወጭ የማሰቃያ ቦታ፣ እዛ ውስጥ ከተቱኝ። መስኮት የለም፣ አረብ ሀገር ካለ AC ካለ መብራት መስኮት የለም፣ ቀዳዳ የለም፣ ዝንዛና ውስጥ ማለት ነው። ገባሁኝ እዛ ውስጥ ብታምኑ ባታምኑ የወር አበባዬን አይቻለሁ። አንድ ልብስ እንደዚህ ቶብ አለ እስር ቤት ውስጥ፣ እስር ቤት ካያችሁ አሩ ነው እንደዚህ አይነት ቀሚስ ቶብ፣ እሱን ሰጡኝ። ታንቀሽ እንዳትሞቺ ትርፍ ልብስ ይወሰዳል። አንድ ወር ከ8 ቀን እዛ ውስጥ period ኤን መጣ። የሚበላ ነገር እንዲህ ነው እንደ ውሻ የሚወረውሩልሽ፣ ሻተር ነው፣ ጉድጓድ ውስጥ ነው የተከተትኩት እና በጣም ስቃይ ነበረ ብታዩ፣ መጮህ ማልቀስ፣ በቃ ፈጣሪ እውነት በጣም ነበረ ምጮኸው እና ቀኔን ነበረ የምጠብቀው ልታረድ ቀኔን ያው አንዳንድ ነገር እስኪያረጋግጡ። እና አብደላ የሚባል ታስታውሱ እንደሆነ የሳኡዲው ንጉስ መለስ ዜናዊ እንደሞተ አካባቢ የእነሱም ንጉስ ታሞ ነበር እና ራህማ ይደረጋል በየእስር ቤቱ የታሰሩ ሰዎች ምህረት ይደረጋል፣ ልብስ ይሰጣል ምናምን። እና አበሾች ከውጭ ለካ የታሰርኩበት ground ውስጥ በሩ ላይ ሀበሻ ነብሰ ገዳይ ምናምን ተብሎ ታሪኬ ተጽፏል። የእውነቴን ነው የምላችሁ፣ እኔ አይታየኝም፣ ከውጭ ተጽፏል በፓርከር። እና አረበኛ የሚያነቡ እዛ የታሰሩ አበሾች ዛሬ ጩሂ ኡኡ በይ አለቀሰ። እኔ ቋንቋ ጠፍቶብኛል፣ ወላ አረበኛ ወላ እንግሊዘኛ ወላ አማርኛ። አንድ ወር ከ8 ቀን ነው እዛ ጉድጓድ ውስጥ የታሰርኩት። መጮህ ነው ስራ፣ አምላኬ ድረስልኝ እያልኩ እና አስከፍተው ዛሬውኑ አላቸው። የእውነት መለፏን ዛሬውኑ ይውላት አላቸው። አየኝ፣ አለቀሰ። በቃ እንግዲህ ያ ሰውዬ ፈጣሪ ነው ለእኔ ይላከው ማለት የዋህነት ንጹህ ምንም የማውቀው ነገር የለም እና ዛሬውኑ መለፏን ይውላት አላቸው። ተከፍቶ ስወጣ ይሄ አዲስ ተወልዶ ጥጃ አይታችኋል። መቆም የማይችል መቆም አልቻልኩም። ጨለማ ውስጥ ስለለመድኩኝ አንድ ወር ከ8 ቀን አይኔን በአባያ ሻርብ አስረውልኝ አስወጡኝ እና በዳዴ ነው የሄድኩት። የእውነት ነው የምላችሁ በዳዴ ወጣሁኝና ማህከማ ወሰዱኝ። ማህከማ ሄጄ አስተርጓሚ ከቆንጽላ ገለሻል፣ ሰው ገለሻል ተብዬ ሳኡዲ አስተርጓሚ ከቆንጽላ መጣ። እኔ አፌ ተዘግቷል፣ ዱዳ ሆኛለሁ። በቃ ዱላው በዝቶብኛል፣ ረሃቡ፣ ቆሽሻለሁ ምናምን እንዴት እንደሚጸየፉኝ። ማህከማ ተወስጄ ሁለት ነው ወንጀሌ፣ አብራው ተኝታ በዝሙት እና ደግሞ በግድያ ፖሊስ ይዞታል ወንጀሌ ማለት ነው። በሁለት ወንጀል ነው የታሰርኩት እና አስተርጓሚው ምን እንዳለኝ ታውቃላችሁ? ከቆንጽላ የመጣው ሀበሻ ነው። እናንተ ሸርሙጦች አለኝ፣ እንሰራለን ብላችሁ ከሀገራችሁ ትመጡና እዚህ ትጨማለቃላችሁ ብሎ ተፋብኝ። እውነት በቃ እኔ አስተርጓሚ አበሻ መጣ ሲባል የልቤን ልነግረው ከስንት ጊዜ በኋላ ልነግረው ተዘጋጅቼ ተፋብኝ። እንደ በግ ነው የሚያርዱሽ አለኝ። በእውነት እንደ በግ ነው የሚያርዱሽ አለኝ። ውይ እግዚአብሔር ግን መልካም ነው። እውነት እንደ በግ ነው የሚያርዱሽ አለኝ። ኧረ እባክህ እኔ በቃ እንደ በግ ተስፋ ቆረጡ። በቃ አሁን ለመታረድ ተዘጋጀው። በቃ ለመታረድ ዝግጁ። ምጠዋም እንዳለ ልንገራችሁ። እኔ ክርስቲያን ነኝ፣ መሲህ ነው የሚለው ID። ምጠዋም እንዳለ ልንገራችሁ። ምንድን ነሽ አለኝ። የእውነት ማህከማ ክርስቲያን ነኝ አልኩት። ወረበል ከአባላቸው أقسم بالله እቺ ልጅ ምንም ነገር አላደረገችም። እኔ እሷ ላይ ፈርጄ የእሷን ዘንብ መውሰድ አልፈልግም፣ ነፃ ናት አላቸው። በዝሙት እሱ ነበር ሊፈርድብኝ የሚችለው፣ ይሄ ምጠዋው ማለት ነው። ማለት አብራው ተኝታለች ስለተባለ እሱ ነፃ አወጣኝ። ከዛስ የበሩን የከፈትኩት ሰውየውን አልጋ ልብስ ያለበስኩት ብርጭቆ ደግሞ ውሃ አንስቼ የነበረ ውሃ ልሰጠው እዚህ ጋር እንዲህ ተቆርጧል እና እንዲህ ተወግቷል ሰውየውን የመሞቱን ሳላቅ ማለት ነው። እና ፖሊሶቹ ማስረጃ ስላላገኙ ሊለቁኝ አልቻሉ። ከዛ ቀጥታ ወዴት ተወሰድኩኝ? እኔ ምን አልኩኝ ግን? እኔ ነኝ የገደልኩት አልኩኝ። እኔ ነኝ የገደልኩት ያልኩት ለምንድን ነው? በቃ እኔ ነኝ የገደልኩት ብዬ ጮኩ በአማርኛ። እሱም ተረጎመላቸው። እኔ ነኝ የገደልኩት የሚለውን ተረጎመላቸው። ከቆንጽላ የመጣው እዛ ጉድጓድ ውስጥ መልሰው እንዳይከቱኝ ቶሎ አርደውኝ በቃ መሞት ስለፈለግኩ ማለት ነው። የዛ ስቃይ በጣም ነው የሚያስፈራው። በጣም እዛ ጉድጓድ ውስጥ እኔ ነኝ የገደልኩት ብዬ ጮኩኝ እና ማስረጃ ስላላገኝ በምን ገደልሽው ሲሉኝ በምን ልል እችላለሁ? ከዛ መልሰው እዛ ብሬማን ስጅን ወሰዱኝ። ጅዳ ሳውዲ አረቢያ ያላችሁ ልጆች ብሬማን ስጅንን ታውቃላችሁ። ብሬማን ስጅን ነዳራ የሚባል አለ። ሁሉም እስረኛ የሚታሰርበት ጉድጓድ ውስጥ ሳይሆን እዛ ከተቱኝ። ሰውየውን የገደለው ግብፃዊ ነው። ፀጉሩን ሊያስተካክለው መጥቶ ግብረ ሰዶም ነው ሟቹ። ሊደፍረው ሲል አርዶት ሄደ። ታርዶ ወድቆ ሰውየው እኔ ከፍቼ የገባው ክፍሉ እኔ አርብ ቀን ልታረድ፣ የምሬን ነው የምላችሁ፣ በጣም አሳጥሬ ልንገራችሁ። አርብ ቀን ልታረድ ሮብ ዕለት ስልክ ደውይ ተባልኩኝ። እስር ቤት ግቢ ውስጥ ብሬማን ስጅን፣ እንደው ሳውዲን የምታውቁ ሰዎች I don't know ታውቁታላችሁ። ብሬማንን እስር ቤት ግቢ ውስጥ mute አድርጉ guys። እስር ቤት ግቢ ውስጥ እንትን አለ ማስደውያ ስልክ፣ ሮዛ የምትባል በጣም ካልደወልኩ ሞቻለሁ ማለት ነው። እና ለአያቴ አልኳት ንገሪልኝ። አያቴን በጣም ነው የምወደው፣ ያሳደገኝ እሱ ነው። እና እነሱ ታስረዋል። እናቴ በገመድ ታስራለች። አያቴ ቤተክርስቲያን ነው የሚያድረው ምናምን ይታወቃል። የሳውዲ ሕግ። ደግሜ ካልደወልኩ አልኳት ሞቻለሁ ማለት ነው። እና ለቤተሰቤ ቀስ ብለሽ ንገሪልኝ። አያት ያን ቀን ያለቀስኩትን አልረሳውም። በቃ አልኩኝ ፈጣሪ፣ 6 ወሬ ነው ከመጣሁ፣ ለራሴ ምንም አላረግኩም፣ አልሰራሁም፣ ምንም ሳላረግ በቃ ልሞት ነው አልኩ። እዚህ ሀገር ልታረድ ነው የእውነት። ውይ በኢየሱስ፣ ሐሙስ ቀን ለካስ ገዳዩ መጥቶ ተይዞ በቃ ወስደውታል። እና የመጀመሪያ ቀን ገለሻል ተብዬ አይኔን እና እጄን አስረውኝ የወሰዱኝ ቀን የቆየሁበት ሀየ ሰላማ፣ ጅዳ የምታውቁ ልጆች ሀየ ሰላማ ፖሊስ ጣቢያ ማቆያል። እዛ ወሰዱኝ። የመጀመሪያ ቀን የገባሁበት ፖሊስ ጣቢያ ትንሽዬ ናት፣ ዋናው እስር ቤት ከመሄዴ በፊት ማለት ነው። እዛ ወሰዱኝና በቃ አበሾቹ እዛ ኡኡ ብለው አለቀሱ። በቃ ልትታረድ ነው ብለው። እኔ ምንድን ነው የመሰለኝ ለአርብ ሊያዘጋጁኝ፣ ሐሙስ ለአርብ ሊያዘጋጁኝ ልታረድ ነው የመሰለኝ እና በቃ ጮሁ አበሾቹ፣ በቃ ልትታረድ ነው ተብሎ እና ያ የሰላማ ነው ያቆዩኝና ወሰዱኝ እዛ ማቆያው ማለት ነው። እና ምንድን ነው የምትበይው አሉኝ። እዛ ምን ብለውኛል እስረኞቹ፣ ልትገደይ ስትይ በጣም ነው የሚንከባከቡት፣ ያጥቡሻል፣ ንጹህ ልብስ ሙጃት ላኮ ንጹህ ልብስ ነው የሚያለብሱት፣ ምግብ ያበሉሻል ተብያለሁ። እውነትም ምንድን ነው የምትበይው አሉኝ። በልቼም አላውቀውም ምግብ። ከዛ ዶሮ አዘዝኩኝ እና እንትን ፔፕሲ ትልቁ፣ በቃ ልሞት አይደል ካልወጣ ነው ገዳዩ ቀን ተይዟል። ከዛ አልወጣም አልኩ። ፌሮ ይዤ በቃ እንዲህ ወስደው እዛ በቃ ሊያሳድሩኝ በቃ አለቀ። በቃ ሰዓት አለቀ። Done። ዛሬ ትወጫለሽ አለኝ እና አባያ የለኝም። ሳውዲ ውስጥ አባያ ካለበሳችሁ አይቻልም። ቀሚስ እኔ ይሄን አባያም የለኝም። እንደዚህ ነው የእስረኛ ቀሚስ አለ፣ እሱን የለበስኩትና ጎትቶ አስወጡኝ። በሩ ከፍተው ማለት ነው። ዞር ስል ዘመዶቼ፣ እህቴ፣ አጎቶቼ እና የሟቹ ዘመዶች ቋንቋ ባለመቻል የለቃ ምን አይተሻል፣ መጠጥ አይተሻል ምናምን ስባል እኔም ዝም ነው ያልኩት። እሱን መሸፈኔ ለእነሱ ጠቅሟቸዋል። እና የምሬን እኮ ነው የምላችሁ፣ ትሞታለች ተብሎ ሰደቃ ለቤተሰቦቼ gift፣ የእኔ ህይወት እዚህ ሊጠፋ ነው። ለቤተሰቦቼ በርሜል ገንዘብ ምን ተዘጋጅቷል። በቃ የምሞትበት ቀን ነበር ነው የሚጠበቀው። ይህን የሚያደርጉት የሟቹ ቤተሰቦች ናቸው። እና ሳይ በቃ አለፈች አልኩኝ። እውነት ጽዌ ያለፈ በቃ እኔ ረዥም እድሜ እኖራለሁ አልኩ። እግዚአብሔር ብዙ ያሰበልኝ ነገር አለ አልኩ። እውነት ወጣው በቃ እንደዛ አሰቃይተውኝ እንደዛ ቀጥቅጠውኝ። የሚገርማችሁ ያ ገዳዩ ግብፃዊው የግብፅ መንግስት ሁሉ ተከራክሮለት ነበር አሉ፣ ገንዘብ እንስጥና አትግደሉት ተብሎ ግን በቃ ታረደ።